ትንሹ ሳሚ ለገና ብስክሌት እንዲገዛለት ለእናቱ ጥያቄ ያቀርባል። እናቱም ለገና አባት ደብዳቤ ቢጽፍላቸው እንደሚሻል ትነግረዋለች። ሳሚ ግን ደብዳቤውን ለሕፃኑ ኢየሱስ ብጽፍ እመርጣለሁ አለ። እናቱም በዚህ ሀሳብ ተስማማች። ሳሚ ወደ ክፍሉ በመግባት እንዲህ ሲል ጻፈ። ውድ ኢየሱስ፣ በጣም ጥሩ ልጅ ስለሆንኩ ለገና ብስክሌት እፈልጋለሁ። ሆኖም የጻፈውን ደግሞ ሲያነበው ብዙም ሳያስደስተው ቀረ። ስለዚህ እንደገና ለመጻፍ ሞከረ። ውድ ኢየሱስ፣ አብዛኛውን ጊዜ ጥሩ ልጅ ነኝ፣ እናም ለገና ብስክሌት እፈልጋለሁ። አሁንም ሲያነበው አላስደሰተውም። ለሶስተኛ ጊዜ ለመጻፍ ሙከራ አደረገ። ውድ ኢየሱስ፣ አዲስ ብስክሌት ካገኘሁ ጥሩ ልጅ ለመሆን እሞክራለሁ። ይህኛውም የልቡን አላደረሰለትም። በመጨረሻ የተሻለ ሀሳብ ለማመንጨት በማሰብ ከቤቱ ወጥቶ በእግሩ በመጓዝ ይጀምራል። ጥቂት እንደተጓዘም አንድ መኖሪያ ቤት በረንዳ ላይ በነሐስ የተሰራ ትንሽዬ ድንግል ማርያም ምስል ወይም ቅርጽ ተሰቅሎ ይመለከታል። አንድ ሀሳብ ከመቅጽበት ብልጭ አለለት። ሳሚ በቀጥታ ወደ ቤቱ ያመራና የማርያምን ምስል ከተሰቀለበት አውርዶ ኮቱ ውስጥ በመሸሸግ በጥድፊያ ወደ ቤቱ ያመራል። ክፍል ውስጥ ገብቶ አልጋው ስር ይደብቀዋል። ከዚያም የሚከተለውን ደብዳቤ ጻፈ። ውድ ኢየሱስ፣ እናትህን ዳግም ማየት የምትፈልግ ከሆነ አዲስ ብስክሌት ግዛልኝ። አዲስ አድማስ ጋዜጣ መጋቢት 16 ቀን 2009 ዓ.ም።